አማን ናችሁ ወይ? ወይኔ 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 ትላለህ እዚህ ጋር። እንዴት ናችሁ? ገባ ገባ በሉ እስቲ በእናታችሁ። ወይኔ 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 ትላለህ እዚህ ጋር። Share godhaa abbo, share godhaa, share godhaa። የስልልሽ ፕሬዝዳንት ዛሬ በስልጢ ቅበት ጨዋታ የስልልሽ ድሮን ካሜራ እንግዲህ share godhaa abbo, share godhaa። ቢያንስ አንድ 10 15 ደቂቃ እናወራለን ማለት ነው። እስቲ share አድርጉት፣ share አድርጉት እስቲ ትላለህ እዚህ ጋር። Share godhaa። የስልልሽ ድሮን ካሜራ ተሸላሚ ሆናለች። እንግዲህ የስልልሽ ድሮን ካሜራ ለረጅም ዓመታት በስልጤ ዞን ውስጥ በፖለቲካ፣ በእግር ኳስ ጨዋታ እንዲሁም በማሳቅ ዙሪያ ነገሮችን፣ ፖለቲካዎችን ከጨዋታ ጋር እያዋዛ ሲያቀርብ ነበረ። በነፃ የሚሰራ ድርጅት ነው። ስልልሽ ነገር ዘኢትዮጵያ ድሮን ካሜራ ለስልጤ ሕዝብ በነፃ መተንበይ፣ ነገሮችን ተከታትሎ ኮቴ ተከታትሎ ለህዝቡ ማቅረብ ያለምንም ጥቅም በራሱ ገንዘብ እያንዳንዱን ወረዳ ከታች እስከ ላይ ባለው ባልቾ የውራቤን የመሬት እንዲሁም የመልካም አስተዳደርን ጉዳይ በአልቾ ዳገት ላይ የሰቀልነው ድሮን ካሜራችን ሲያሳውቅ ቆይቷል። በሳንኩራ ወረዳ በደነብ መውጫ ባጃጅ ተራ በሰቀልነው አማካኝነት በድሮን ካሜራችን መረጃዎችን በማቅረብ እንዲሁም በስልጢ ቅበት ያለውን የተለያዩ በጣም ተፎካካሪና ተናዳፊ አስቸጋሪ ካድሬዎች ከመኖራቸው አንጻር የስልጢ ቅበቱን ድሮን ካሜራችን ወደ ሚቶ በኩል ድንበር አስጠግተን ድንበር ላይ የሰቀልነው ካሜራ አለ። በኢንሴኖ ያነሳነው ያስቀመጥነውን ድሮን ካሜራ አውርደን ወደዛ ድንበር ወስደነው ነበር። አሁን እንደገና በድጋሚ ኢንሴኖ አካባቢ ባለችዋ በትልቋ በነጯ ጫት ላይ ሰቅለነዋል ማለት ነው። የስልሽ ድሮን ካሜራ ሰቅለነው ዛሬ የጂንካ ወይም ጁንታ ከተማን የስልጤ ቅበት ተጫዋቾች በሚገርም ሁኔታ 2-1 አሸንፈዋል ማለት ነው። ይህንን እንግዲህ ስልሽ ድሮን ካሜራ ቀድሞ የሚያውቅ ነበረ። የጂንካዎችን መሰሪ አካሄድ በጣም አደገኛና የመዝጋት ብሎም መጀመሪያ መዝጋትን መሰረት ያደረገ ጨዋታ ተጫውተው እንደምንም ብለው ለበረኛቸው የማድረስ ሁኔታ፣ ለበረኛቸው የማቀበል እድሉን፣ የጨዋታውን እድል ቀጥታ 300 ብር ነው ይላል እንዴ? ማን ነው waiter ኡ? ሶስት ፊት 200 ይላል እንዴ? 300 ሪያል ብር ነው። ብር ሳይሆን ሪያል ነው። እንግዲህ ይህንን ድርድር እንሰራለን። የስልሽ ከፍተኛ አመራሮች፣ የስልሽ ድሮን ካሜራ እንዲሁም ሄራታጆ ደነ ፕሬዝዳንቱ ከፍተኛ ድርድር በማድረግ 300 ብር ነው 200 ብር የተባለውን edit ሳይደረግ 300 ሪያል በሚል እኛ በምንኖርበት ሀገር ነው የሚከፈለው እንጂ እኛ ኢትዮጵያ አይደለንም። ይሄ መታወቅ መቻል አለበት። ምክንያቱም እኛ ስንታገል እንደ ኢትዮጵያ በብር፣ እንደ ኢትዮጵያ በኢትዮጵያ አስተሳሰብ ሳይሆን በራቀቁ ሀገራት እንዲሁም ከልጅ ውስጥ ቁጭ ብለን በሀብታም ሀገሮች ሀብታም አስተሳሰብ ይዘን በጣም ቴክኖሎጂን ተጠቅመን እያንዳንዷን ነገር በማነፍነፍ እንታወቃለን። ስልሽ ነገስተ ዘኢትዮጵያ ድሮን ካሜራ ማለት ነው። ስለዚህ 2-1 ይጠናቀቃል ብለን ነበረ። 2-1 ይጠናቀቃል። ስልጢ ቅበት 2፣ ጂንካ ጁንታ ከተማ 1 ባልነው መሰረት ጨዋታው ተጠናቋል። ስለዚህ ክፍያው መፈጸም ያለበት በሪያል ነው ማለት ነው። ይሄ ግልጽ ነው። እንግዲህ ጦርነት የሚገጥም ሰው ካለ ከአሁኑ ሊገጥም ይችላል ማለት። እንግዲህ እኛ ወጪ ስናወጣ ዘባዴ የሚሆን ምግብ፣ የተለያዩ አይነት ነገሮችን፣ ዘይት፣ ምግብ፣ ሸቀጣሸቀጥ ለቤታችንም ሆነ ለኢቃማ ክፍያም ስንፈጽም በብር አለመሆኑን መታወቅ አለበት ማለት ነው። ይሄ ነገር እናጤነዋለን። ገምቱ ተብሏል። ግምቱ ነስልልሽ ነገር ዘኢትዮጵያ ድሮን ካሜራ ያለውን ነገር እያንዳንዷ ነገር መረጃ በማየት የስልጢ ቅበትን ጨዋታ መጀመሪያ በማየት በመገምገም ማን ነው የሚጫወተው፣ አቀባይ፣ ተቀባይ፣ አከፋፋይ፣ ተካፋይ የሚለውን የስልጢ ቅበት ተጫዋቾችን በድሮን ካሜራችን እይታ ትንበያ ወይም ቅድመ መተንበይ ስራ ላይ ያተኮረ ስራ ሰርተናል፣ ገምተናል። የስልጢ ቅበት ተጫዋቾችን እንዴት በምን አካሄድ ነው የሚሄዱት፣ እንዴት ነው የሚሄዱት፣ እንዴት ነው የሚመጡት፣ የሚዘጉትስ ተሸራርፈው ወይም ተበትነው ሁለት ሶስት ሆነው የማጥቃት ስራ ይስሩ ብለናል። ጠዋት አካባቢ እንደሚታወቀው ስልሽ ነገሥተ ኢትዮጵያ ፕሬዝዳንት በድሮኑ አማካኝነት የጂንካ ተጫዋቾች የመዝጋት ዘግተው የተቃራኒ ቡድን የስልጢ ቅበትን ያጨናነቁበት ሁኔታ ነው ያለው ብለናል። ሀላባን እንዴት አድርገው ዘግተው ለበረኛቸው እድሉን አቀብለው በረኛው ወፍ አያልፍም፣ ንፋስ አያልፍም። በረኛው የጂንካ ወይም ይሄ 18 ኮከቦች የሚባሉት የሳንኩራ የዓለም ገበያ ተጫዋቾችንም በዛው እንትን ነው ያደረጓቸው። የሳንኩራ ተጫዋቾች በጣም ገራሚ ጨዋታ ነው የተጫወቱት። ግን የተሰራው ስራ ድሮን ካሜራው ሳያጥና በፊት ይጫወታሉ፣ ይዘጋሉ፣ ይጠልዛሉ፣ ወደ ሰማይ ልጆችን ያዋክባሉ፣ ይጥላሉ፣ ይወጥቃሉ፣ ሰዓት ይገላሉ፣ ጨዋታውን ወደ በረኛቸው ያደርሳሉ። በዛ አይነት በረኛው ወፍ አያልፍም ብያቸዋለሁ። የኛ የስልጤ ዞን በረኛዎች ያው እንደሚታወቀው ጋቢ ወይም ብርድ ልብስ ቢለቀቅ የማያዙ በረኞች አሉ ብሎ ድሮን ካሜራው ሲናገር ነበር። አይደለም እንዴ? ባለፈው እኛ በፖለቲካ ብቻ አይደለም ያለውን ሁኔታ በአግባቡ ነገሮችን ዘልቀን የማየት እና የመተንበይ ስራ ተሰጥኦ ተሰጥቶናል። በማንኛውም በእግር ኳስም ሆነ በሩጫ በፌዴሬሽን ወይም በአትሌቲክሱም ሆነ በሩጫውም ሆነ በእግር ኳሱም የሰለጠንን ባለሙያ ባንሆንም በፖለቲካውም ቢሆን አላህ ሱብሓነሁ ወተዓላ በተፈጥሮ በሰጠን እንትን መሰረት ዩኒቨርሲቲ ተማሪዎችን ስናስተምር ቆይተናል። የዩኒቨርሲቲ መምህራንን በአግባቡ ቾክ ይዘን blackboard ባይኖረንም በግድግዳችን እየጻፍን የዩኒቨርሲቲ መምህራንን ስናስተምር ቆይተናል። ምንም እንኳን ነገሮችን ያው በምንም angle ብታዩቸው እኛ አላህ ሱብሓነሁ ወተዓላ በሰጠን ተሰጥኦ ለህዝባችን በነፃ ስናገለግል ቆይተናል። ይህንንም ታሳቢ በማድረግ የዛሬውን ጨዋታ ልብ በሉ። ከጠዋቱ እስልሽ ድሮን ካሜራ ስልጢ ቅበት 2 ጂንካ 1 የሚለው ምንድን ነው? ጠንቋይ ነው አይደለም፣ ጥናት ነው። ጥናት ማድረግ ማጥናት። የጂንካ ተጫዋችን በሀላባ አይተናል፣ በሳንኩራ ሲጫወት አይተናል፣ ሌላም ክለብ ሲጋጠሙ አይተናል። በዛ አየነው ተነበይን ማለት ነው። ለካን ቆረጥን። ማንኛውም ነገር እንለካለን። መጀመሪያ ዝም ብለን አንቆርጥም። ነገሮችን ለመቁረጥ መለካት አለብን። ሶስቴ አራቴ ለካ ነው ይሄን ጂንካ ከባድ ከመሆኑ አንጻር እቺ መነጽር በጣም ከፍተኛ ናት። ወላሂ ውድ ናት እቺ መነጽር ማለት ነው። መንሱርን ሆንክ አትበሉኝ። ወላሂ ውድ ናት እቺ በሺ ሪያል በኢትዮጵያ ወደ 20 ሺህ ብር የሚጠጋ ብር የወጣባት መነጽር ናት። አዎ ሺህ ሪያል ዝም ብሎ አይደለም። በጣም ቀጫጭን ጽሁፎች ሲጻፉ ይኸው በዚች መነጽር ነው እያጎላን የምናየው ትላለህ እዚህ ጋር። እንግዲህ የስልጢ ቅበት ክለብ እንኳን ደስ አላችሁ ብለናል። በግልባጩ እኛንም እንኳን ደስ አላችሁ በሉ። 200 ሪያሉ ብዙም ባይሆን ምናልባት ከይሪያ ትላንትና ተንብዩ ብለሻል። እኛ ዝም ብለን አይደለም እንተነብየው፣ ነገሮችን አይተን አጥንተን አውጥተን አውርደን ነው ምን ተነብየው። በዚህም መሰረት ስልልሽ ነገር ዘኢትዮጵያ ድሮን ካሜራ ከፍተኛ ወጪ በማውጣት ስለላ መስራት፣ ተጫዋቾችን በመገምገም ብሎም የአጨዋወት ዘዬ እንትናቸውን መለየት ማየት፣ እነዚህ የስልጢ ቅበት ተጫዋቾች ደግሞ እንዴት መጫወት እንዳለባቸው ጠዋት አካባቢ ጽፈናል፣ በድረገጻችን አስነብበናል። በተሄር አታጆ ደነብ እንትን አማካኝነት አስነብበናል። ዝጉ፣ ተጫወቱ፣ ሁለት ተጫዋቾች ያጥቁ፣ ዝጉ ብለናል። የጂንካን ተጫዋች መሰሪ አካሄድ ጂንካ ወይም ጁንታ ከተማ ተጫዋቾችን መሰሪ አካሄድ ዘግተው መጫወት፣ ዘግተው ምንም መፈናፈኛ ሳጥ በጣም ረጃጅሞች ናቸው። እስከ 2 1.7 1.8 የሚጠጉ ናቸው። ለክተናቸዋል በድሮናችን አማካኝነት። ያው እኛ በተፈጥሮ እኛ ልጆች አጫጭሮች ናቸው። ያ በቃ ምናልባት መቻላ ነው ዋኔታ ጠና አጫጭሮች ናቸው። ኳስ ከላይ የመዝለል ነገር አለ። ይሄንን መዝጋት በሚለው ላይ ዝጉ።
አጥቁ። በመጀመሪያው 45 ደቂቃ አካባቢ ጎል አስገቡ። ባልነው መሰረት ምክራችን ተቀብላችሁ የስልጢ ቅበት ተጫዋቾች የስልሽ ነገር ዘኢትዮጵያ ድሮን ካሜራን ሀሳብና ጥናት በስራ ላይ በማዋል ጎሉን አስቆጥራችሁ 2-1 አሸንፋችሁ እኛንም አሸናፊ በሁለት ነው። ዛሬ ስልሽ ነገር ዘኢትዮጵያ ፕሬዝዳንት እንዲሁም የድሮን ካሜራው አባላት ሁለት ሽንፈት አይተዋል። ይሄም ማለት ሁለት አሸንፈናል፣ ሁለት ሽንፈት አይተናል ማለት ነው። ጂንካዎች ሁለት እንትኖችን አሸንፈው መጥተው ነበር፣ ሶስት በእኛው አካባቢ የሚገኙ። አሁን ግን ያለውን ነገር ሁለት አሸናፊ ነው። አንደኛ ስልጤን ወክሎ የሄደው የቅበት ክለብ አሸንፏል፣ ደስ ብሎናል። ሁለተኛ ደግሞ ትንበያችን 2-1 ይጠናቀቃል ባልነው መሰረት ተሸላሚ ሆነናል ማለት ነው። ድሉ እጥፍ ድርብ ነው። ስለዚህ አሁን ለስልጤ ቅበት ወረዳ ከተማ አስተዳደር ማስተላልፈው መልእክት አለኝ ማለት ነው ትላለህ። እዚህ ጋር ነው አሁን፣ እዚህ ጋር ነው ጥል የምንፈጥረው። አሁን እዚህ ጋር ነው በቃ አሁን ወደ ፖለቲካው ልንገባ ነው። ስልሽ ነገር ዘኢትዮጵያ ድሮን ካሜራ በአልከሶ መግቢያ ላይ ስልጤ ቅበት ላይ የሰቀልነው ድሮን ካሜራ በነጯ ባህር ዛፍ አውርደውብናል። እንደገና በኢንሴኖ በቡታጀራ በኩል የሰቀልነው ዋንዛ ትልቋ በመናኸሪያው ጀርባ ባለችዋ የስልሽ ነገር ዘኢትዮጵያ ድሮን ካሜራ ሰቅለን አውርደውብናል። እንዲሁም ጃሚያ መሊክ አብዱልአዚዝ በአብዱልአዚዝ መስጂድ በዛ በኩል ሰቅለን ነበር፣ አውርደውብናል። ይሄ እንግዲህ በመሬት ዝርፊያ ዙሪያ የምናደርገውን ጥብቅ ክትትል ለማክሸፍ በሚል ነው ሲከታተሉ የነበረው። ያው ሆኖም የዛሬውን ጨዋታ ሁሉም ደግፎታል። የስልጢ ቅበት ወረዳ ወይም የስልጢ ከተማ አመራሮች እዛ ሄደዋል። እንዴት ሄዱ ስል በአበል ነው ሲሉኝ በጣም አዝኛለሁ። አበል ተከፍሏቸው ነው የሄዱት አሉ። ለምን ይከፈላል? አንተ ለምን ይከፈላል? ይህን መመለስ አለበት። የስልጢ ቅበት ከተማ አመራሮች እያንዳንዳቸው እንትን ተከፍሏቸዋል አሉ። አበል ተከፍሏቸው ነው በየደቂቃ ለካ የሚፈሱትም የሚተነፍሱትም የሚሄዱትም የሚበሉትም የሚጠጡትም የሚተኙትም በአበል ነው ማለት ነው። ስልሽ ነገር ዘኢትዮጵያ ይህንን መረጃ አምጥቷል። አበል አይከፈልም፣ በነፃ ነው። የአንተ ወንድም እህት የሚደግፈው ለስልጢ ቅበት ለስልጤ ብሎም ለኢትዮጵያ ለደቡብ የተጫወቱ ናቸው። አበል አይከፈልም። ይህንን ስልሽ ነገር ዘኢትዮጵያ ፕሬዝዳንት ያስተላልፋሉ ማለት ነው። ስልጢ ቅበት ትላለህ። ለምንድን ነው የሚከፈለው? ከጥንጥዬ እስከ ከባድ አመራር በስልጢ ቅበት ያሉ አመራሮች አበል ተከፍሏቸው ነው አሉ። እያንዳንዷ ሰከንድ ይታሰብላቸዋል። ድሃ ነው ወረዳው፣ ምንም ነገር የለም፣ ውሃ የለም። መናኸሪያ ነናስሬ ኡሲሉ ዋሸለዋሾ ጎፍለላ እንዲሁም አሹቴ እስከ ማረቆ ድንበር ያለው አጠቃላይ ውሃ እንደሌለ ነው የምናውቀው። ለምንድን ነው በአበል የሚከፈል? በቃ ልታሄደሃል፣ በራስህ ወጪ ሸፍን። ሁለተኛ ደግሞ ለነዚህ ተጫዋቾች ለነዚህ ጀግኖች የስልጤን ስም ላስጠሩ የስልጤን ብሎም የስልጤ ቅበትን የስልጤን ስም ላስጠሩ የኦሮሞራ ልጆች ቢያንስ እስከ 20 30 ሺህ ካሬ ይሰጣቸው ትላለህ። እዚህ ጋር ፕሬዝዳንቱ ነው ያለው፣ ይሰጣቸው። ማንም ደላላ ከአመራር ተመሳጥሮ እየበላው አይደለም እንዴ? የስልጤ ቅበትን መሬት ዞኑም ይስጣቸው አይደለም እንዴ? ድሮን ካሜራችን ከመሰበሯ ከመውረዷ በፊት ያ የሰጠችን መረጃ አለ። ደላላው ከአመራሩ ተመሳጥሮ መሬት መሸጥ እንደ ጉሊት። ይሄ ለነዚህ ጀግኖች ቢሰጣቸው 20 ሺህ 30 ሺህ ካሬ አንድ ላይ ማለት ነው ይካፈሉ። ጀግኖች ናቸው። በጣም ጀግኖች ናቸው። የምር የምር ጀግኖች ናቸው። አኩርታችሁናል። በጣም ደስ ብሎኛል። ደግሞ እኔንም ተሸላሚ ያደረጋችሁኝ 200 ብር የሚለውን ከሄዲያ እኔ በኢትዮጵያ አይደለም ያለሁት። ይሄ መታወቅ አለበት። 2-1 ያሸንፋሉ ብለን ተንብየናል። 200 ብር ይሰጥሃል ቢባል እንግዲህ ዳኞች፣ የሀርዴ ዳኞች ፍረዱ። እኔ ያለሁት ሳውዲ ነው። በሪያል ነው የማወጣው ወጪ፣ እያንዳንዷ ነገር በሪያል እንጂ በብር አላወጣም። በብር ነው እንደምጠቀመው እቃ ማይን ሰው ዘባዴ የሚገባው የምገዛው ለበን የምገዛው ፉል ጣይፍ የሚከፍለው በብር ነው እንዴ? በሪያል ነው። ስለዚህ ወይ የኢትዮጵያ ደጋፊዎች በሚል የኢትዮጵያ ተንባዮች ወይም የኢትዮጵያ ገማቾች ገምቱ፣ የሳውዲን አይመለከትም ቢባል ጥሩ ነው። አልተባለም። በአጠቃላይ ነው ገምቶ የተባለው። እኔ ገምቻለሁ፣ ሳውዲ ነው ያለሁት፣ በሪያል ነው የሚከፈለኝ ማለት ነው። ይሄ ከፍተኛ የሆነ ድርድር በማድረግ ከነዚህ አካላት ጋር ድርድር አድርገን የምንቀበለው ነው የሚሆነው ማለት ነው ትላለህ። እንግዲህ አዎ ማሻአላህ በጣም ደስ ብሎኛል። ዛሬ አኩርታችሁኛል። ጣሃ አለወሳለን share አድርጋቦ share አድርግ ጥርሳ ጤሚ አንተም share አድርግ። ካይሪያ ማሻአላህ ደስ ይላል። እዚህ ጋር ለምን አሜት አይደለም፣ አሜት አይደለም እያዩ ነው። እዚህ ጋር ተንብዩ ተብለናል በጋራ አጋጣሚ ሆነ ስልሽ አባላት በአሜሪካ ያሉት ቢያሸንፉ ዶላር ሊከፈላቸው ነው የምለው፣ $200። ፋህም ሄሪ በብር ነው አይደለም። እንደዚህ አይደለም። እንዴ እንዴ አንቺ ልጅ ማነሽ? እንደዚህ አይደለም፣ አይደለም፣ አይደለም። የት ነው ያለው? በብር እኔ ብሩን እዚህ አምጥቼው ልሰረፍ ነው? ይሄ ማይሆን ነገር ነው፣ ማይሆን ነገር ነው። አንቀበለውም ትልና በውስጥ ተደራድረህ ትቀበላለህ 200 ብር ከሀገር እዛ። እንደዛ ነው ፖለቲካ፣ እንደዛ ነው። በዚህም መሰረት ቁጥር 1 ነው share ያደረግኩት ጣሃ። አዎ በስልጤ ብሔራዊ ክልላዊ መንግስት ጥያቄ ዙሪያ እነ ጣሃ እነ ባህረዲን ገዛላ መካ እንዲሁም እነ ሳሬ ሳሬ እንዲሁም ሌሎቻችሁም ማሻአላ በጣም እየደገፋችሁ ነው። ባህረዲን ባርጊቾ አለወሳላ ሁላችሁም የስልጤ ብሔራዊ ክልላዊ መንግስት እውን እንዲሆን ሁላችሁም መስራት ይኖርባችኋል። የሚያከሩ ነገሮች አሉ። ይሄ ሁሉ የስልጤ ቅበቱም ጫወታ የስልጤ ዞን አረ መገን መገን የሚባል ነገር የለም እዚህ ጋር መገን የሚባል ነገር አናውቅም። አዛን እያለ ነው ሱብሃነሁ ወተዓላ። እሺ ችግር የለም። እንኳን ደስ አላችሁ የስልጤ ቅበት ከነማ ተጫዋቾች፣ አኩርታችሁኛል፣ በጣም አሸልማችሁኛል። በጣም ደስ ብሎኛል። ኢንሻአላህ ቢኢዝኒላህ ደግሞ ዋንጫውንም ታመጣላችሁ ማለት ነው። ቢኢዝኒላህ ሰግዳችሁ ገብታችኋል። በዲኑ በእስልምናው በማንነቱ የማያፍር ቡድን በጣም ነው ያስደሰታችሁኝ። ማሻአላህ በጣም ነው የማከብራችሁ። ክብር ያገባችኋል። ሀሳብህ አቅርብ የሚል ተከታይ ይፈርዳል። አዎ ሀሳብን አቅርብ፣ ተከታይ ይፈርዳል። በጣም አሪፍ ነው። አበጋዝ አቅርብ ያለው ፍረዱና በብርም ውሰድ በሉኝ ባትሉኝ መውሰድ አይቀርም። ያው ለምን አንድ ለማኝ ለመነና ስጡኝ ሲል የተቀደደች ብር ሰጠው ሰውየው ባለሱቁ። ብሯ ተቀዳለች፣ ሄዲ ለለማኝ ምርጫ የለውም ያለበት ሁኔታ ሊኖር ይችላል። እኔ አልለመንኩም ማንንም፣ እንደዚህ ሊባል አይገባ። እኔም የሰማሁት በብር ነው። ይወል ሀዱ ያኛኛ ሃናን ኮሳላ አበጋዝ ሀድ በቃ ላም ፎለት እቴዳ ላም ፎለ ላም ላመ ሂንክ ምናምን አይ አያስፈልግም። እንደዚህ ወደ ጦርነት አንግባ ትላለህ እዚህ ጋር። እሺ በቃ ችግር የለም 200 ብሩ ይከፈለኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። እንኳን ደስ አላችሁ በድጋሚ እላለሁ። በጣም ደስ ብሎኛል። ስልጤ ቅበት ከነማ ተጫዋቾች ዛሬ በጣም ደስ የሚል ድል ነው ያስመዘገባችሁት። ገና ይቀራል። ለወደፊት ደግሞ ከጂንካ የተማራችሁት ነገር ይኖራል በእርግጠኝነት። ያንን ጥሩውን በማሻሻል በማስተካከል የተሻለ ጥሩ መሆን፣ ስህተቶችን ወይም ዛሬ የተፈጸሙ ስህተቶችን እኔ ዳኛ ላይ ጥንቃቄ ማድረግ ነው። ፋውል አለመስራት፣ ባልሆነ ቦታ ላይ ቅጣት የሚሰጥበት ሁኔታ አለ። ዳኞች በተለይ ለስልጤ ያላቸው አመለካከት በጣም መጥፎ ነው፣ እናውቃለን። ይሄንን ዛሬም መጥፎ ቦታ ላይ ቅጣት የምትመቱ ሰጥቶ ነው ጎሉም የገባው። ይሄ ታሳቢ መደረግ አለበት። ሁለተኛ ደግሞ በረኛ ላይ መሰራት አለበት። በረኛ የሰለጠነ በረኛ ያስፈልጋል። ጋቢ ማይዝ በረኛ አታድርጉ። የዛሬው ጨዋታ በእርግጠኝነት ወደ በረኛ ቢሄድ ኖሮ የጂንካዎቹ ያሸንፉ ነበር እላለሁ እኔ እንደ ስልሽ ነገስተ ኢትዮጵያ ድሮን ካሜራው ነው። ማሻላ ተጫዋቾቹ በጣም የሚበረታቱ ናቸው። ሁለተኛ ደጋፊው አረቅበት ደጋፊዎች ይህ ትላለህ እዚህ ጋር ጀግኖች አይመጥናቸውም። ጀግና የሚለው ስም ለእናንተ በጣም ነው የጮሁት። ስታንዳ የድሮ ነበር ነው የምሰማው በሬዲዮ በቲቪ። ይህንን ተጠቅመው እንዳለ እንትን አድርገውታል። እንትን ቡድኑን በጣም አበረታተውታል። ደጋፊዎቹ ማሻአላ። Commentator በጣም ድክመት አይቻለሁ። ከአንተ ይልቅ እዛ ላይ እዛ የሚጮሁት ደጋፊዎቹን እየሰማን ነበር። ስህተቱን መናገር እንግዲህ ጥፋት አይደለም። ይሄን አስተካክል commentator፣ ወይም ወደፊት ስትሄድ ወይ live አሁን ወደ ተለያዩ ቦታ ልትቀርጽ ትችላለህ። እንትን ማለት አለብህ። በቃ አንተ ድምፅህን ማስተላለፍ መቻል አለብህ። አንተ ድምፅ ለተከታዩ በተለይ በፌስቡክ ላይ live ለሚከተሉት እንትን ነው፣ ወኔ ነው። ያንን መጠቀም መቻል አለብህ። ሁለተኛ ደግሞ ደጋፊዎች እንዲያበረታቱ ድጋፍ መስጠት፣ እየዞራችሁ ቢያንስ አምስት ስድስት የህዝቡን ማነቃቃት የሚችሉ ልጆችን አምስት ስድስት ደጋፊ ውስጥ መልቀቅ ነው። በደጋፊ ውስጥ አበረታታ እንዲበል ቃሎችን መምረጥ፣ የጀግኖችን ስም መስጠት፣ የአንዳንድ ነገር የወኔ የሚሰጡ ጭፈራዎችን፣ ወኔ የሚሰጡ መልእክቶችን ለደጋፊው መስጠት፣ ማበረታታት፣ የተቀመጡትን ተነሱ ማለት። አዎ፣ ይሄ ወሳኝነት አለው። ለምን ደጋፊ የጨዋታው 25% ነው ይባላል። 75ቱ ነው ተጫዋቾቹ የሚደግፉ የሚጫወቱት። ስለዚህ ደጋፊዎቹም 25% ስራ ሰርታችኋል ማለት ነው። አዎ፣ ሙቤ ነው መሰለኝ። አዎ፣ ይሄ ቲዩብ በሚለው ነው እንትን ያደረኩት፣ ሙቤ ነው የሚመስለኝ። በ comment ም ሙቤ አረ ድምፅህ አይሰማም፣ አረ ሙቤ እንዲህ እየተባለ ነበር። ሙባረክ ይመስለኛል። ይሄን ማስተካከል መቻል አለብን። በዚህ አጋጣሚ እሱንም page share እንትን አድርጉለት፣ like አድርጉለት እላለሁ። አዛን እያለ ስለሆነ ሰላም አለይኩም ወረህመቱላሂ ወበረካቱ። ካርዱን ለስልልሽ ከፍተኛ አመራር ፕሬዝዳንት ለሆነው ሰው ሀገር ትሰጡልኛላችሁ ማለት ነው። ሰላም አለይኩም።